ጤና ይስጥልን የተከበራችሁና የተወደዳችሁ ቤተሰቦቻችን፣ ከሁለተኛው የዩቲዩብ ቻናላችን አዲስ ስፖርት ልዩ የተለያዩ ስፖርታዊ ጉዳዮችን የምናካፍልበት የምሽቱ የስፖርት የመረጃ ሰዓታችን ላይ ተገናኝተናል። በዚህ ፕሮግራማችን የተለያዩ የዝውውር ጉዳዮችን እናነሳለን። ዛሬ ከጠዋቱ ጀምሮ በትልልቆቹ የአውሮፓ ሚዲያዎች ሲዘገቡ የነበሩ የትልልቆቹን የአውሮፓ ክለቦች የተመለከቱ የዝውውር ጉዳዮችን በዚህኛው ፕሮግራማችን ላይ እናነሳለን። ቆይታችሁን እስከ ፍጻሜው ከኛ ጋር እንድታደርጉ በአክብሮት እንጋብዛለን። ቪዲዮአችንን like፣ ቻናላችንን ደግሞ subscribe እያደረጋችሁ የአዲሱ ቻናላችን ቤተሰብ እንድትሆኑም በአክብሮት ነው የምንጋብዘው። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆይታን አደርጋለሁ። ከኛ ጋር አብራችሁ እንድትቆዩ በአክብሮት ጋብዛለሁ። ከመሸጋገሪያ ሙዚቃው በኋላ በቀጥታ ወደ ፕሮግራማችን የምናመራ ይሆናል። ፔፕ ጓርዲዮላ በማንቸስተር ሲቲ በሸጠው ኮከብ በጣም ተጸጽቷል። በዚህ season ከኢቲሃድ ለቆ በዋንዳ ሜትሮፖሊታኖ የሚያበራው የቀድሞ የማንቸስተር ሲቲ ተጫዋች የፔፕ ጓርዲዮላ ታላቅ ጸጸት ነው። ሁሊያን አልቫሬዝ ባለፈው ክረምት ከማንቸስተር ሲቲ ከወጣ በኋላ በአትሌቲኮ ማድሪድ ውስጥ ካሉ ታላላቅ ተጫዋቾች አንዱ ሆኗል። አርጀንቲናዊው የፊት መስመር ተጫዋች ፔፕ ጓርዲዮላ እንግዲህ እሱን መልቀቅ ከባድ ስህተት መሆኑን ነው በይፋ የተናገረው። ድንቅ ብቃትን በማሳየቱ እየቀጠለ ይገኛል። የእንግሊዙ ክለብ ለዝውውር የተቀበለው 75 ሚሊዮን ዩሮ ቢሆንም የአጥቂው እንግዲህ ቡድኑን መልቀቅ የማንቸስተሩን ቡድን ክፍተት ለመሙላትም አዳጋች እንዲሆን አድርጎታል። ሁሊያን አልቫሬዝ የአሁኑ የአትሌቲኮ ማድሪድ ኮከብ ነው። አልቫሬዝ በዲየጎ ሲሞኔ እቅድ ላይ የሚያሳደረው ተጽዕኖ ወዲያውኑ ነበር ቦታ እንዲሁ ጎል የማስቆጠር አቅሙንም የተለያዩ የአጥቂ ቦታ አማራጮች ውስጥም መጫወቱን የቀጠለው። የአትሌቲኮ ማድሪድ የውድድር መንፈስን በፍጹም የቀየረ ተጫዋችም አድርጎታል። አርጀንቲናዊው የመጀመሪያ ጨዋታውን ካደረገበት ጊዜ አንስቶ በቀይና ነጭ ለባሾቹ ቤትም ወሳኝ ሲሆን ቡድኑ በሁሉም ከተወዳጅ በርካታ ክለቦችም ተርታ እንዲሰለፍ የሚያስቻሉ ግቦችንና አሲስቶችንም በማስመዝገብ ወሳኝ ሚናን እየተጫወተ ነው። ሁሊያን አልቫሬዝ ከቡድን ጓደኞቹ ጋር ያለው ግንኙነት የቡድኑን ደረጃ ከፍ ያደረገ ሲሆን በካልቼኔሮ ደጋፊዎችም ፍጹም አድናቆትንም እንዲሁ አግኝቷል። ይህ በእንዲህ እንዳለ በማንቸስተር ሲቲ የእሱ መልቀቅ አስቆጪ መሆኑንም እንግዲህ አሁንም ድረስ አላቆመም። ተጫዋቾችን ማቆየት ካልፈለጉ በመልቀቅ የሚታወቁት ጋርዲዮላ ተጫዋቹ በቡድናቸው ላይ ሊያሳድር የሚችለውን ተጽዕኖ አሳንሶ እንደገመተ ተናግሯል። ከሁሊያን አልቫሬዝ ጋር ለመለየት መወሰኑ የገንዘብ ጥቅም ቢኖረውም አሁን ግን የእንግሊዙ ቡድን የአጥቂ ጥልቀትና የቡድኑን ጥራትንም የቀነሰ እንደሚመስል ነው በርካቶች የሚያነሱት። አጥቂው በአትሌቲኮ ማድሪድ እድገትን እንግዲህ እያሳየ ይገኛልና እድገቱንም እያስቀጠለ ቀጥሏል። ወሳኝ በሆኑ ጊዜያትም የመድረስ ችሎታውና ከስፔን እግር ኳስ ጋርም በፍጥነት መላመዱ አሁን ላይ ወደፊት ካሉት ታላላቅ ኮከቦችም አንዱ እንዲሆንም አድርጎታል ነው የሚለው ዘገባው። ናፖሊ የካሪም አዲየሚን ፊርማ ለማግኘት ያቀረበው ዋጋ ይፋ ሆኗል። የቦሩሲያ ዶርትመንድ ኮከብ ካሪም አዲየሚ በጥር ተጫዋቾች የዝውውር መስኮት እንግዲህ ዶርትሙንድን ለቆ ናፖሊን ሊቀላቀል ይችላል። ከቦሩሲያ ዶርትመንድ ታላላቅ ባለተሰጥኦዎች አንዱ የሆነው ካሪም አዲየሚ የክቪቻ ክቫራትስኬሊያ መልቀቅን ተከትሎ ቦታውን ለመሸፈንም የሚፈልገው ናፖሊን ለመቀላቀል ዝግጁ ነው የሚመስለው። የ23 ዓመቱ ጀርመናዊ የፊት መስመር ተጫዋች ራሱን በአውሮፓ ውስጥ ካሉት ድንቅ ባለተሰጥኦዎችም አንዱ አድርጎ ያቋቋመ ሲሆን የጣሊያኑ ክለብ ተጫዋቹን ለመውሰድም 50 ሚሊዮን ዩሮ ለማቅረብም ፈቃደኛ ነው። ይህ ጥያቄ በጥር ገበያ ውስጥ ከሚታዩ ትልልቅ ዝውውሮችም አንዱ እንዲሆን አድርጎታል። ወጣቱ አጥቂ በቦሩሲያ ዶርትመንድ በፍጥነቱ የተከላካይ መስመሩን ሚዛን እንግዲህ በማሳትና በጎል አስተዋጽኦ ባህሪውም የደመቀ ሲሆን ካሪም አዲየሚ ወደ ጀርመኑ ክለብ ከመጣ በኋላ ወሳኝ ግቦችን በማስቆጠር አስተዋጽኦ ከማበርከትም ባለፈ ለተጋጣሚው ተከላካይ መስመርም የማያቋረጥ ስጋት ሲሆን እየተመለከትነው ነበር። የተጫዋቹ ብቃት የዋና ዋና የአውሮፓ ክለቦች ፍላጎትን ስቧል። እናም ደግሞ የናፖሊ ፍላጎት በትውልድ ውስጥም በጣም ከሚፈለጉ ተጫዋቾች መካከል አንዱ አዲየሚን መውሰድ መሆኑን ያረጋግጣል። ለናፖሊ እንግዲህ በጆርጂያዊው ለቡድን ቅርብ ጊዜ ስኬቶች ትልቅ አስተዋጽኦ ስላደረገ የተጫዋቹ መሄድ ትልቅ ፈተና ያደርገዋል ተብሎ ነው የሚታሰበው። ሆኖም ግን የካሪም አዲየሚ መምጣት አፋጣኝ መፍትሄ የሚሰጥ ሲሆን በአንቶኒዮ ኮንቴ የሚመራው ቡድን የአጥቂ መስመሩ ላይ ጥሩ እንቅስቃሴና ተጨማሪ ችሎታንም ያመጣል ተብሎ ነው የሚታሰበው። የዶርትሙንድ የፊት መስመር ተጫዋች ከጣሊያኑ ቡድን አጨዋወት ጋርም በትክክል ይጣጣማል የሚሉ መረጃዎችም ጭምር እየወጡ ይገኛሉ። ይህ በእንዲህ እንዳለ ካሪም አዲየሚ አሁን ላይ በቦሩሲያ ዶርትመንድ ላይ ያተኮረ ሲሆን በቡድኑ እቅድ ውስጥም ቁልፍ ተጫዋች ሆኖ ቀጥሏል። ሆኖም ግን ወደ ሴሪኤው ተዘዋውሮ የናፖሊ አዲሱ የአጥቂ መስመር ተጫዋች የመሆን እድሉን ለተጫዋቹም ሆነ ለናፖሊ ደጋፊዎችም አስደሳች ሁኔታ ይሆናል ተብሎ ነው የሚታሰበው።
በባርሴሎና የዝውውር እቅዶች ላይ ያሉት ሶስቱ የስፔን እንቁዎችን እንመልከት። የብሉ ግራናዎች ቡድን እንግዲህ ቡድኑን ለማጠናከር በገበያ ውስጥ አስደሳች አማራጮችን መፈለጉን ቀጥሏል። ባርሴሎና በመጪው የክረምት ተጫዋቾች የዝውውር ገበያ እንቅስቃሴውን እያቀደ ሲሆን ዓላማው ቡድኑን ማደስና ማጠናከር ነው። የካታላኑ ክለብ ቅድሚያ ከሚሰጣቸው ነገሮች መካከል ሶስቱን ወጣት የስፔን ባለተሰጦችም ኒኮ ዊሊያምስ፣ ዲያን ሁጅሰን እና ሳሙ አኩዮን በቡድን ውስጥ እንግዲህ በተለያዩ ቁልፍ ቦታዎች ላይ አማራጮችን ማድረግ ነው። ኒኮ ዊሊያምስ የአትሌቲክ ቢልባኦ የግራ ክንፍ ተጫዋች ሲሆን ኒኮ ዊሊያምስ የአሰልጣኝ ሃንስ ፍሊክን የምኞት ዝርዝርም ይመራል። ፍጥነቱ፣ ተጫዋቾችን የመቀነስ ብቃቱና የተጋጣሚዎችን ሚዛን የማሳጣት ብቃቱ ከባርሴሎና የአጨዋወት ዘይቤ ጋርም ይጣጣማል። በተጨማሪም ወጣቱ ከስፔን ብሔራዊ ቡድን ጓደኛው ከላሚን ያማልና ከራፊኒሃ ጋርም በአጥቂ መስመሩ ላይ ጥሩ ጥምረትን ለማሳየትም ተመራጩ ነው። ዲን ሁጅሰን በተከላካይ መስመር ላይ የቦርንመስ የመሀል ተከላካይ የሆነው ዲን ሁጅሰን ስም እየተጠናከረ መጥቷል። የ19 ዓመቱ የካታላኑ ክለብ እንግዲህ በጣም ትኩረቱን እንደሳበበት ነው እየተገለጸ የሚገኘው። ብስለቱና ጠንካራ አቋሙ በማሳየትም በፕሪሚየር ሊግ ጎልቶ ይታያል። የእሱ ፊርማ እንደ ሮናልድ አሮሆና ፓው ኩባርሲ ካሉ ተጫዋቾች ጋርም ተፎካክሮ መሪ እንዲሆኑም ነው የሚፈልጉት። ሳሙ ሌላኛው ተጫዋች ነው። የ20 ዓመት ወጣት የፖርቶ የፊት መስመር ተጫዋች ለብሉ ግራናዎቹ የአጥቂ መስመር የወደፊት ፕሮጀክትም ሆኖ እየታየ ነው። ምንም እንኳን የተጫዋቹ ፊርማ ከፍተኛ ወጪን የሚያስወጣ ቢሆንም የክለቡ የስፖርት ዳይሬክተር ዴኮ የሮበርት ሌቫንዶስኪ ተተኪ እንደሆነም አድርጓል። እንደዛም አድርገው ይቆጥሩታል። ተጫዋቹ እድሜው ገና መሆኑ በባርሴሎና ለረጅም ዓመትም መሪ ይሆናል ብለው ያምናሉ። በፖርቱጋል እግር ኳስ ያሳየው ብቃቱ በሱ ቦታ ላይ ካሉ ትልልቅ ባለተሰጦችም አንዱ የሆነ ቢሆንም እንደ ቸልሲና ሊቨርፑል ያሉ የበርካታ ታላላቅ ክለቦች ፍላጎትን መሳቡ ለባርሴሎና ከባድ ነው። በእነዚህ አማራጮች ባርሴሎና በቀጣዮቹ ዓመታትም ተወዳዳሪነቱን ለማስጠበቅም በወጣቶችና በስፔን ብሔራዊ ቡድን ባለተሰጦዎች ላይ ለመስራትም ይፈልጋሉ። ስልታቸውንም ግልጽ ይመስላል። በቁልፍ ቦታዎች ላይ ጥራቱን የጠበቀ ቡድን መገንባት ፍላጎታቸው እንደሆነ ነው የሚገለጸው። ሪያል ቤቲስ የዝውውር ገበያው ከመዘጋቱ በፊት ማጠናቀቅ የሚፈልጋቸው ሁለት ፈራሚዎች አሉ። የአረንጓዴና ነጭ ለባሾቹ ቡድን የሁለተኛው አጋማሽ የውድድር ዘመንን ለማሻሻል ጥራት ባላቸው ተጫዋቾች ቡድኑን ማጠናከር ይፈልጋል። ሪያል ቤቲስ በክረምቱ የዝውውር ገበያ የመጨረሻ ቀናት የመሀል አጥቂና የግራ መስመር ተከላካዮችን በመጨመር ትልቅ የዝውውር እንቅስቃሴ ለማድረግ ነው የሚፈልጉት። ሪያል ቤቲሶች በውድድር ዘመኑ ሁለተኛው አጋማሽ ላይ ተፎካካሪነታቸውን ለማስጠበቅ እያቀዱ ሲሆን ቡድኑን ለማጠናከር እነዚህን ሁለት ቦታዎች ለማጠናከርም ዝግጁ ናቸው። ምንም እንኳን ብራዚላዊው አንቶኒ ከማንቸስተር ዩናይትድ በውሰት ለማስፈረም ከተቃረቡ እንግዲህ ቢታወቅም የዝውውር ንግዳቸው ግን በዚያ አያቆምም። በግራ ተከላካይ ቦታ ላይ ዝውውሮችን ለማድረግም እቅዶች አላቸው። በሪያል ቤቲስ የግራ መስመር ቦታውን ማስጠበቅ ያልቻለው ሪካርዶ ሮድሪጌስ ቡድኑን ለቆ ሊወጣም ተቃርቧል። የሮማን ፔራውድ ወጥነት የሌለው ብቃት ሪያል ቤቲስ በዚህ ቦታ ላይ ዋስትና የሚሰጥ ተጫዋች እንዲፈልግም አድርጎታል። እናም ቅድሚያ የሚሰጠው ደግሞ ራሱን እንደ ጀማሪ ተጫዋች የሚያረጋግጥና የተከላካይ መስመሩን ጥንካሬንም የሚያመጣ የግራ ተከላካይ ማምጣት እንደሆነ ነው የሚነገረው። የአጥቂ መስመሩን በተመለከተ ዓላማቸው ግልጽ ነው። ከቪቶር ሮኪው ጋር የሚፎካከርና ወሳኝ በሆኑ ጊዜያትም ግቦችን የሚያቀርብ አጥቂ ማምጣት ነው። ምንም እንኳን አሁን ላይ የሴድሪክ ባካምቡ ስም ከሪያል ቤቲሶች ጠረጴዛ ላይ ቢገኝም ድርድሩ ካልተሳካ ግን ሌሎች አማራጮችን በቶሎ ይመለከታሉ። ይህንን ቦታ ለመሙላት ሪያል ቤቲሶች የኤከር ሎሳዳን ውሰትንም እየተመለከቱ እንደሚገኝ ነው የሚገለጸው። ገበያው በመዘጋቱ ሪያል ቤቲስ በስፔንና በአውሮፓ ውድድሮች ላይ በፉክክር ለመቀጠልም የሚያስችላቸውን ቡድን ለመገንባትም የሚያደርጉት ጥረትን ለማስጠበቅ ዝግጁ ናቸው ተብሎ ነው የሚታሰበው። ማንቸስተር ሲቲ ወጣቱን ኮከብ ማስፈረም ባንኩንም እንግዲህ መፈተሽ እንደሚኖርበት ይታመናል። ማንቸስተር ሲቲ በዚህ ወቅት የአውሮፓ ከሚገኙ ባለተሰጥኦ ኮከቦች ካሉት ድንቅ ተጫዋቾች አንዱን በቅርብ ጊዜ ውስጥ ለማስፈረም ዝግጁ ናቸው። የፓሪስ ሳን ዠርሜን እና የፈረንሳይ ብሔራዊ ቡድን ወጣት ኮከቦች አንዱ የሆነው ብራድሊ ባርኮላ የማንቸስተር ሲቲ ትልቅ ትኩረትን ስቧል። ፔፕ ጓርዲዮላ ሁልጊዜም እንግዲህ የቡድናቸው ደረጃ ሊያሳድጉ የሚችሉ ተጫዋቾችን በመፈለጉ ፈረንሳዊውን አጥቂ አውሮፓ ውስጥ ካሉ ድንቅ ባለተሰጥኦች አንዱ አድርጎ ይቆጥረዋል። ነገር ግን ፓሪስ ሳን ዠርሜኖች እንቁዎቻቸውን በቀላሉ እንዲለቅ ያደርጉታል ተብሎ ግን አይጠበቅም። ተጫዋቹንም ለመልቀቅ ከፍተኛ ዋጋ ሊጠይቁ እንደሚችሉ ጭምር ነው የሚታመነው። ብራድሊ ባርኮላ አሁን ላይ የፔፕ ጓርዲዮላ ፍላጎት በእጅጉ ስቧል። የ22 ዓመቱ ወጣት ወደ ፓሪስ ሳን ዠርሜን ከመጣ በኋላ ትልቅ እድገትን ያሳየው ወጣቱ ፈረንሳዊ ባሉት ድንቅ ችሎታዎችም ለፓሪሱ ቡድን አስፈላጊ ተጫዋች መሆኑንም በተደጋጋሚ ማሳየት ችሎ ነበር። ከዚህም በላይ ደግሞ ከፈረንሳይ ብሔራዊ ቡድን ጋር ያሳየው ድንቅ ብቃትም በአዲሱ የአውሮፓ እግር ኳስ ትውልዶች ውስጥም በጣም ተስፋ ሰጪ ከተባሉ ተጫዋቾች መካከል አንደኛው እንዲሆን አድርጎታል ብራድሊ ባርኮላን። እነዚህ ባህሪያት ለቡድኑ እንግዲህ ብዙ ተጨማሪ ነገሮችን እንዲጨምር እንግዲህ ለሚፈልገው ፔፕ ጓርዲዮላ ልዩ ትኩረት መስጠት ችሏል። በፓሪስ ሳን ዠርሜን ብራድሊ ባርኮላ ራሱን በኮከቦች የተሞላ ቡድን ውስጥም ካሉት ቁልፍ ተጫዋቾች አንዱ አድርጎ አሳይቷል። ሆኖም የገበያው ፍላጎትና የማንቸስተር ሲቲ የፋይናንስ አቅም ውድቅ ለማድረግም ከባድ ሁኔታን ይፈጥራል ተብሎ ነው የሚታሰበው። የእንግሊዝ ቡድን አጥቂውን ለማምጣት ከፍተኛ ጥረት ለማድረግ ፈቃደኛ ሲሆን ይህ አሁን ላለው የፕሪምየር ሊግ ሻምፒዮናው ሁለገብነትንና ፈጠራን ሊያመጣ ይችላል። የሲቲ ፍላጎት ባርኮላ በዓለም እግር ኳስ ላይ ያለውን ጠቀሜታ ያሳያል። በሜዳ ላይም በተለያዩ ሚናዎች የመጫወት አቅሙንም ለማየትም እንግዲህ ለየትኛውም ክለብም ማራኪ ኢላማ ያደርገዋል። አሁን ግን ተጫዋቹ በፓሪስ ሳን ዠርሜን ቆይታ ላይ ያተኩራል ተብሎ ነው የሚታሰበው። ሊቨርፑል በብሪቲሽ ሪከርድ ዋጋ አሌክዛንደር ኢሳክን ሊያመጡ እያሰቡ ነው። የኒውካስል ዩናይትድ አጥቂ አሌክዛንደር ኢሳክ ወደ ቀያዮቹ በክረምቱ ሊያመራ እንደሚችል መረጃዎች እያሳዩ ነው። ሊቨርፑል የአሌክዛንደር ኢሳክን መምጣት በጣም ከሚፈልጉ ቡድኖች መካከል አንደኛው ነው ተብሎ ተገልጿል። ቀያዮቹ በአሌክዛንደር ኢሳክ ዝውውር ከአርሰናል ቀድመው እንደሚገኙና አሁን ላይ የስዊድናዊውን ፊርማ ለማግኘትም ሊቨርፑል የተሻለ አቋም ላይ እንደሚገኝ ነው ዘገባው ያሳየው። አሌክዛንደር ኢሳክ ባለፉት 11 ጨዋታዎች 12 ጎሎችን በማስቆጠር በአሁኑ ጊዜ በዓለም እግር ኳስ ውስጥ ካሉ ምርጥ አጥቂዎችም አንዱ ነው ተብሎ ይታሰባል። በፕሪሚየር ሊግ ታሪክ ስምንት ተከታታይ ጨዋታዎች ላይ ግብ ማስቆጠር እንግዲህ አራተኛው ተጫዋች እንዲሆን አድርጎታል። በውድድር ዓመቱም 20 ጨዋታዎችን አድርጎ 15 ጎሎችን ሲያስቆጠር አሌክዛንደር ኢሳክ የፕሪሚየር ሊጉን የወርቅ ጫማ ለማግኘትም ከሙሐመድ ሳላህና ከኤርሊንግ ሃላንድ ጋር ፉክክር ውስጥ የሚገኝ ተጫዋች ነው። አሌክዛንደር ኢሳክ በሴንት ጄምስስ ፓርክ እስከ 2028 ክረምት ድረስ እንግዲህ ኮንትራት ሲኖረው ኒውካስል ከአጥቂው ጋር አዲስ ኮንትራት ለመፈራረምም እንዲሁም እየሞከረ ነው። ሆኖም ግን አሌክዛንደር ኢሳክ እስካሁን ድረስ ኮንትራት ማራዘሚያውን አልተቀበለም። ምክንያቱም ክለቡ በዚህ የውድድር ዘመን በሊጉ የት እንደሚጠናቀቅም መመልከትን መርጧል። ከዚህ መረዳት እንደሚቻለው ከሆነ አጥቂው በቀጣይ ዓመት በቻምፒየንስ ሊግ መጫወት ይፈልጋል የተባለው አሌክዛንደር ኢሳክ በአርሰናል የዝውውር ራዳር ላይ ብቅ ካለ ቆይቷል። እንግዲህ ምንጮች የአርሰናል ፍላጎት በስዊድናዊው ላይ አጥብቀው አስምረውበታል ብሏል። አሁን ግን አሌክዛንደር ኢሳክን ለማስፈረም ከፍተኛ ፍላጎት ያለው ቡድን ተብሎ የተገለጸው ሊቨርፑል ነው። ሪፖርቱ አርሰናል ስዊድናዊውን ለማስፈረም ቢፈልግም ሊቨርፑል የተሻለ መዳረሻው ሊሆን እንደሚችል ግን ይጠበቃል። ቲም ቶክ ቀደም ሲል አሌክዛንደር ኢሳክን ለማዘዋወር የሚደረግ ማንኛውንም እንቅስቃሴ አዲስ የእንግሊዝ የዝውውር ሪከርድን እንደሚያሳይም ዘግቧል። ይህም እንግዲህ ለአጥቂው ዝውውር 115 ሚሊዮን ፓውንድ ይሆናል ተብሎ ይጠበቃል። በተጨማሪም ሪፖርቱ ጉዳዩ ያሳሰበው በኒውካስል አሌክዛንደር ኢሳክን ካጣ በቪክተር ዮኬሬሽ ለመተካትም ዝግጁ እንደሆኑ ጭምር ነው። በኤሲ ሚላኑ አሰልጣኝ ኮንሴሳው እቅድ ውስጥ የሌለው ቺክዌዜ የሶስት የላሊጋ ክለቦችን ትኩረት ስቧል። ሳሙኤል ቺክዌዜ የሰርሂዮ ኮንሴሳው እቅድ ውስጥ እንደሌለ ተነግሮታል። ናይጄሪያዊው የክንፍ ተጫዋች የኤሲ ሚላኑ አሰልጣኝ በሜዳም ከሜዳ ውጪም ማሳመን እንዳልቻለ ተነግሯል። ደካማ አቋሙና አካላዊ ሁኔታው ከዚህ ክለብ እንዲወጣም የሚያደርጉት ሲሆን በ22 ጨዋታዎች ደግሞ ሶስት ጎሎችን ብቻ ማስቆጠሩ ደግሞ ሌላኛው ችግር ነው። እስከ 2028 ውል ያለው ተጫዋቹ ለገበያ ያቀረቡት ኤሲ ሚላኖች ከ13 እስከ 18 ሚሊዮን ዩሮ ያክልም የሚከፍል ክለብ ሊወስደው ይችላል ብለዋል። የተጫዋቹ ፈላጊ ሆነውም የቀረቡት ቪያሪያል፣ ሴቪያ እና ሪያል ሶሴዳድ ናቸው። ቪያሪያሎች የቀድሞ ተጫዋቻቸው እንደመሆኑ መጠን ለማስፈረም የተሻለ እድል ያላቸው ሲሆን ሪያል ሶሴዳድ፣ ሴቪያም የአጥቂ መስመራቸውን ለማጠናከር የተጫዋቹን ፊርማም ይፈልጉታል ተብሎ ነው የሚታሰበው። ተጫዋቹ አሁን ባለበት ክለብ ያለው የራስ መተማመን መውረዱን ተከትሎ የቀድሞ አቋሙን ለማሳየት በወጥነት ለመጫወትም ወደ ተሻለ ደረጃ ድጋፍም የሚያስገኝለትን ክለብ ማምራት ይፈልጋል ተብሎ ይታሰባል። ሪያል ማድሪድ አሌሳንድሮ ባስቶኒን በድጋሚ ይፈልጋሉ። የኢንተር ሚላኑ ወጣት የመሃል ተከላካይ የሆነው አሌሳንድሮ ባስቶኒ በድጋሚ ከሪያል ማድሪድ ጋር ፍላጎቶች እንዳሉት ነው ዘገባዎቹ የሚያሳዩት። በአውሮፓ ውስጥ ካሉት ተስፈኛ ተከላካዮችም አንዱ ነው ይህ ተጫዋች። በሪያል ማድሪድ ፍላጎት እቅድ ውስጥም አለ። ይህ ተጫዋች ከወቅቱ ምርጥ ጣሊያናውያን የመሀል ተከላካዮች መካከልም የሆነው ባስቶኒ ሪያል ማድሪድ ከኢንተር ሚላን ለማስፈረምም ከፍተኛ ጥረት እያደረጉ የሚገኙበት ተጫዋች ነው። የ25 ዓመቱ ተጫዋች የኔራዙሪ ቡድን የተከላካይ ክፍል ዋና ተጫዋች ነው። ነገር ግን የነጩ ክለብ ለሚቀጥሉት ወራትም በእሱ ላይ ትልቅ ከፍተኛ ዋጋን ለመክፈልም ስለወሰነ በጣሊያን ውስጥ ያለው የወደፊት እጣ ፈንታው ጉዳይ እርግጠኛ ላይሆን ይችላል። ተከላካዩ ላይ የሪያል ማድሪድ ፍላጎት አዲስ አይደለም። ባስቶኒ ለተከታታይ የውድድር ዘመናት በስፔኑ ክለብ የስፖርት ማኔጅመንት ሪፖርቶችም ራዳር ላይ ቆይቷል። ነገር ግን በኢንተር ውስጥ ያሳየው እንግዲህ እድገት ኋላ መስመሩን ለማጠናከር ከፍተኛ ኢላማ ተደርጎም ይታያል። በሚያምር የመከላከል ስልት፣ ከኳስ ጋር ባለው ምቾትና የተከላካይ መስመርን የመምራት ብቃት ያለው ጣሊያናዊው ተከላካይ በካርሎ አንቸሎቲ ከሚመራው ቡድንም እቅድ ጋር በትክክል ይጣጣማል ተብሎ ነው የሚታሰበው። በተጨማሪም ወጣትነቱና በከፍተኛ ደረጃ ውድድሮች ውስጥም ያለው ልምድ ለወደፊቱ የሪያል ማድሪድ ቡድን የተከላካይ መስመር መረጋጋትን ለማረጋገጥም ጥሩ አማራጭ አድርገዋል። ኢንተር ሚላን ከዋና ተጫዋቾቻቸው አንዱን የሚለቁበት ሁኔታን ለማመቻቸት ፍቃደኛ አይደሉም። ባስቶኒ ለቡድኑ ወሳኝ ተጫዋች ሲሆን መቆየቱ ለጣሊያኑ ቡድን ቅድሚያ የሚሰጠው ጉዳይ ነው። ነገር ግን የክለቡ የፋይናንስ ችግር በተለይም ከሪያል ማድሪድ የሚስብ ሀሳብ ይዘው ከመጡ ጥያቄውን ሊቀበሉ እያሰቡ እንደሆነ ነው መረጃዎቹ ያሳዩት። ማንቸስተር ዩናይትዶች አሌሃንድሮ ጋርናቾን ለመተካት በዚህ ሳምንት ከአንድ ተጫዋች ጋር ስምምነት ለማድረግ ሞክረዋል። ቱቶ መርካቶ ዌብ እንደዘገበው ከሆነ ዩናይትዶች የብራይተኑን ሁሊዮ ኢንሲሶን ለማስፈረም ነው በመጨረሻው ደቂቃ ሙከራ አድርጎ ነበር። ዩናይትዶች ጋርናቾን ከመልቀቃቸው በፊት ተተኪዎችን እየተመለከቱ ነው። ብራይተኖች ተጫዋቹን በዚህ ወር በውሰት ለመልቀቅ ቀድሞ ፍቃዳቸውን ለብዙ ክለቦች ሰጥተው ነበር ተብሏል። ጋዜጠኛ ክሪስቲያን ማርቲን እንደዘገበው ከሆነ ለፓራጓይ ቴሌቪዥን የተናገረው፣ የምነግራችሁ ከቀናት በፊት ተጫዋቹ ኢፕስዊች ታውንን ለመቀላቀል ሳይስማማ በፊት ከማንቸስተር ዩናይትድ ጥያቄ መጥቶለት ነበር። ማንቸስተር ዩናይትድ ሁሊዮ ኢንሲሶን ተተኪ እንዲሆን ፈልጎ ነበር። ጋርናቾ ወደ ናፖሊ ወይም ደግሞ ወደ ሌላ ክለብ ሊሄድ በመፈለጉም ዩናይትዶች ተተኪዎችን እያፈላለጉ በመሆኑ ሁሊዮ ኢንሲሶ ኢላማቸው ነበር ብሏል። እሱ ባለበት ክለብ ውስጥም ያለው ሁኔታ ተመሳሳይ አይደለም። ጋርናቾ ለመልቀቅ በመወሰናቸው ወዲያውኑ ሁሊዮ ኢንሲሶን በውሰት ለመውሰድም ከዩናይትድ ቦርድ ጥያቄ መጣ። የፓራጓዩ ተጫዋች መልስ ግን አመሰግናለሁ፣ እኔ ብዙ መጫወት ፈልጋለሁ ነበር ምላሹ። ሁሊዮ ኢንሲሶ 21ኛ ዓመት ላይ ነው ያለው። ለወደፊት ሕይወቱም ለሚጠቅመው ቡድን ውስጥ መጫወትን ይፈልጋል። ከቦሩሲያ ዶርትመንድ፣ ከማንቸስተር ዩናይትድ ጥያቄዎች ቢመጡለትም ውድቅ አድርጓል። ተጫዋቹ ቋሚ ሆኖ በሚጫወትበት ክለብ መጫወት ይፈልጋል። ስለዚህም ኢንሲሶ እንግዲህ ሁሊዮ ኢንሲሶ ኢፕስዊች ታውንን መቀላቀሉ እርግጥ መሆኑ ነው የተገለጸው። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ጉዳዮቻችን እነዚህን ይመስላሉ። በተለይ የዝውውር ጉዳዮችን ትኩረት አድርገን የምንሰራበት ቻናላችንን ትቀላቀሉ በአክብሮት ጋብዛለሁ። ቪዲዮአችንን like፣ ቻናላችንን subscribe እያደረጋችሁ ከኛ ጋር ስለነበራችሁ ከልብ አድርገን ነው የምናመሰግነው። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆይታን አድርግ ያለው። በነገው ፕሮግራማችን ደግሞ የተለያዩ የዝውውር ጉዳዮችን ይዘን በድጋሚ የምንገናኝ ይሆናል። መልካም ምሽት እንዲሆንላችሁም በአክብሮት እመኛለሁ። መልካም ጊዜ ይሆንላችሁ።